ኢትዮጵያ የእግዚአብሔር ሀገር፣ የሃይማኖትና የፍቅር ሀገር ናት።
አይደለችም፣ ውሸት ነው።
እውነት ናት። ግን እውነት የሚያስብል በዛሬ ቪዲዮአችን ሶስት መፍትሄዎችን
እስከ መጨረሻው ድረስ አብራችሁን ቆዩ። አብረን እናያለን።
ተምታታብን። እኔ ብቻ ነው ወይስ
መፍትሄ የለም እንዴ ወንድም? ምኑ ተምታታብን?
ይኸው።
ኢትዮጵያ የእግዚአብሔር ሀገር ናት። ሁሉ ሰው የሚወዳት።
ሁሌ መጣላት፣ ሁሌ መከፋፈልና የሰው ደም ማፍሰስ ማታ አስጠላኝ። ፈጣሪ ሆይ የት ሄጄ ልኑር? መፍትሄው ስጠኝ።
ኢትዮጵያ የሃይማኖት ሀገር ናት። ሁሉም ተከባብሮ የሚኖርባት።
እያየህ አትሄድም እንዴ?
ኢትዮጵያ የፍቅር ሀገር ናት።
እየተጣላን የፍቅር ሀገር፣ አንድ ሀገር ላይ እየኖርን አንዱ የአንዱን መኖር እየጠላ እየተገፋፋን የፍቅር ሀገር፣ እርስ በርስ መከባበርን ትተን በሃይማኖት እየተቻቸን የሃይማኖት ሀገር፣ የሰው ደም እያፈሰስን የእግዚአብሔር ሀገር፣ የተፈቀደልን የእግዚአብሔር ክቡር ስጋና ደም ማብላትን ትተን በሐሜት ሰውን እየበላ ተዋደን መኖር ስንችል ስንተቃቀፍ የውሸት አስመስሎ መኖር እስከ መቼ?
መፍትሄውስ ምንድን ነው?
መፍትሄማ የእግዚአብሔር ሀገር ላይ ደም አይፈስም፣ ደሙን አናፍስስ። ይልቁንም ነፍሳችን የሚያድን ስራ እንስራ። የተቸገሩ ወገኖቻችን እንርዳ። የተራቡትን ሰዎችን እናብላ። በሰማይ ቤታችን እንስራ። የእግዚአብሔር ሕግን እንጠብቅ። መፍትሄማ በሃይማኖትና በብሔር አንተቻች፣ ይልቁንም ተከባብረን እንኖር። መፍትሄማ የፍቅር ሀገር ላይ አንጣላ፣ ይልቁንም እየተጣለነው ከልባችን እንታረቅ። ያኔ የእግዚአብሔር ሀገር፣ ያኔ የሃይማኖት ሀገር፣ ያኔ የፍቅር ሀገር እንባላለን። ስለዚህ በራሳችን ባመጣነው ጣጣ ሀገርንም ፈጣሪንም አንውቀስ። ከሁሉ ፍቅር ይበልጣል። እንፈቃቀር።
ይቅርታ ወንድም፣ ባለፈው ሳላቅ ላጠፋሁት ነገር ይቅርታ እፈልጋለሁ። እኛ ኢትዮጵያውያን ስንጣላ፣ ስንለያይ፣ ስንበታተን ሳይሆን እኛ ኢትዮጵያውያን አንድ ስንሆን፣ ስንፋቀር፣ ስንዋደድ ነው ውበታችን።
ችግር የለም፣ እኔም ይቅርታ አድርጌያለሁ።
ሳናቅ ላጠፋነው ፈጣሪ ይቅር ይበለን።
ኢትዮጵያ ለዘላለም ትኑር።